ግንባታው ለረጅም ዓመታት የተጓተተው የመገጭ መስኖ ፕሮጀክት ያለበት ችግር ተፈቶ ለአካባቢው ልማት አቅም እንዲሆን በልዩ ትኩረት እንደሚሰራ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። በግንባታ ሂደቱ እያጋጠሙ ያሉ የፋይናንስና የግብዓት አቅርቦት ችግሮች እንዲፈቱም ከፌዴራል መንግስት ጋር በትብብር እንደሚሰራም ነው ያረጋገጡት። ርዕሰ መስተዳድሩን ጨምሮ የክልልና የፌዴራል ከፍተኛ የስራ ኃላፊዎች የመገጭ መስኖ ፕሮጀክት ያለበትን ችግር ለመፍታት ያለመ ምልከታ አድርገዋል። ስማቸው ሸቴ ዝርዝር አለው።
በአማራ ክልል በግብርናው ዘርፍ ጉልህ ፋይዳ እንዲወጡ ታስበው ግንባታቸው ከተጀመሩ ግዙፍ የመስኖ ፕሮጀክቶች መካከል የመገጭ መስኖ ፕሮጀክት አንዱ ነው። ግንባታው ከተጀመረ ከ10 ዓመታት በላይ ቢያስቆጥርም አሁንም ድረስ 68% የግንባታ ሂደት ላይ ነው የሚገኘው። በአካባቢው ሕዝብ ዘንድ በተደጋጋሚ በቅሬታነት የሚነሳውን የመስኖ ፕሮጀክት የአማራ ክልል ርዕሰ መስተዳድር አረጋ ከበደና የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድን ጨምሮ ከፍተኛ መሪዎች የግንባታ ሂደቱን ተመልክተዋል። የፕሮጀክቱ ግንባታ ለረጅም ዓመታት የተጓተተበትን መሰረታዊ ምክንያት በመለየት መፍትሄ ለማስቀመጥ ያለመ ምልከታ መሆኑንም ርዕሰ መስተዳድር አረጋ ከበደ ተናግረዋል።
በአማራ ክልል ውስጥ በጣም ለረጅም ጊዜ ተጀምረው ከተጓተቱ ፕሮጀክቶች ውስጥ አንዱ የመገጭ የመስኖ ፕሮጀክት ነው። ያው በተደጋጋሚ በአካባቢው ማህበረሰብ ዘንድ፣ ሁለተኛም ደግሞ በክልላችን ምክር ቤት የፕሮጀክቱ አፈጻጸም ለምን ዘገየ የሚል በከፍተኛ ደረጃ ጥያቄ የሚነሳበት ነው። ይህን በተመለከተ በተለይ ባለፈው ምክር ቤት ባስቀመጥነው አቅጣጫ መሰረት እዚህ ቦታ መጥተን ለመመልከት የፈለግነው በዋነኛነት ይሄ ፕሮጀክት ለምን ዘገየ እስካሁን ድረስ፣ የዘገየበትን ምክንያቶች፣ የችግሩን ምክንያቶች በደንብ ዘርዝረን አውቀን ወደፊት የመፍትሄ አቅጣጫ አስቀምጠን ለመስራት በማሰብ ነው።
በምልከታቸውም የመስኖ ፕሮጀክቱን ተጨባጭ ችግሮች እንደታወቁና በፌዴራልና በክልል ደረጃ መፍትሄ የሚያስፈልጋቸው ጉዳዮች አቅጣጫ መቀመጣቸውንም ርዕሰ መስተዳድሩ ገልጸዋል።
በጣም በርካታ ችግሮች ናቸው የሚነሱት። ከመሬቱ የመልክዓ ምድር ወይም ደግሞ የጂኦግራፊ ሁኔታ፣ ሁለተኛ ደግሞ ከአቅርቦት ጋር የተያያዘ ከሲሚንቶ፣ ከፋይናንስ እንደዚህ የተያያዘ ይነሳሉ። ከዚህ በተጨማሪም ደግሞ ከነዳጅና ከሌሎች አቅርቦቶች ጋር የተያያዙ ችግሮች ይነሳሉ ማለት ነው። ይህንን በተመለከተ አንዳንዶች ተጨባጭ ችግሮች ናቸው፣ አንዳንዶች ደግሞ ስበብ ናቸው። ችግር ያልሆኑ ግን ፕሮጀክቱ ለመጓተቱ የኮንትራክተሮች ወይም ደግሞ ሌሎች አካላት በስበብነት የሚያቀርቧቸው ጉዳዮች አሉ። ስለዚህ እነዚህን ሰበብ የሆኑትን ትክክል እንዳልሆኑ፣ ተጨባጭ ችግሮችን ደግሞ ለይተን በፌዴራል ደረጃ መታየት ያለባቸው ችግሮች በፌዴራል ደረጃ እንዲታዩ፣ ሁለተኛ ደግሞ በክልል ደረጃ መታየት ያለባቸው ችግሮች ደግሞ በክልሉ በኩል መፈታት አለባቸው።
በተቋራጩ በኩል የሚነሱ የግብዓት እጥረትና የጸጥታ ችግር ለመስኖ ፕሮጀክቱ ቀጣይ ስራዎች እንቅፋት እንዳይፈጥሩ የክልሉ መንግስት አስፈላጊውን ምቹ ሁኔታ እንደሚፈጥር መግባባት ላይ የተደረሰበት መሆኑንም ነው ርዕሰ መስተዳድሩ ያረጋገጡት።
የነዳጅ በወቅቱ እንዲቀርብ፣ ሲሚንቶ በወቅቱ እንዲቀርብ አስፈላጊውን የጀባና የተመሳሰሉ ስራዎችን መስራት አለብን። በአካባቢ ያለውም የጸጥታ ሁኔታ ለመቅረፍ ጥረት ማድረግ አለብን የሚለው እንደ ቤት ስራ ወስደናል። ሌሎቹ ከፋይናንስ ከኮንትራት አስተዳደር ጋር የተያያዙት ነገሮች ደግሞ የፌዴራል የመስኖና አርብቶ አደር አካባቢዎች ይህን ይዞ ሊሰራ የተስማማንበት ሁኔታ አለ። እንግዲህ ይህን መሰረት አድርገን በሚቀጥሉት ጊዜያት በተቻለ መጠን ስራውን ለማፋጠን ነው እየተስማማ ነው ማለት ነው። ለጎንደር ከተማም የመጠጥ ውሃ እናቀርብበታለን ብለን ያሰብነው ፕሮጀክት ነው። ስለዚህም ፕሮጀክት ጠንክረን ይዘን ወደፊት በማሻገር የተባለው ጥቅም ለሕዝብ የሚሰጠው አገልግሎት እንዲገኝ የማድረግ ስራ ነው እየተስማማ ነው።
በጎንደር ከተማ ለስራ ዕድል ፈጠራና ለውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ እያበረከቱ የሚገኙ የጨርቃጨርቅ ማምረቻ፣ የዘይት ፋብሪካና ሌሎች የኢንቨስትመንት ፕሮጀክቶችንም ከፍተኛ መሪዎቹ ተዘዋውረው ተመልክተዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በጎንደር ከተማና አካባቢው ሰላምን ለማስከበር ዝግጁ የሆኑ የሚሊሻ አባላትንም በመካከላቸው በመገኘት አበረታተዋል።